አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ውድ ሀገሬ ልጆች፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላምና ፍቅር ብዝት ትርፍርፍ ይበልላችሁ። ዛሬ ደግሞ ጣፋጩና አስተማሪ የሆነውን የድሃ ልጅ ፍቅር የተሰኘውን የድሃና የሀብታም ልጅ ፍቅረኛማቾችን የህይወት ታሪክ ይዤላችሁ ቀርቤያለሁኝ። በጣም ጣፋጭና አስተማሪ ነው። እንደምትወዱትና እንደምትማሩበት ተስፋ አደርጋለሁኝ። ዛሬ ክፍል 7ን ይዤ መጥቻለሁኝ። ባለፈው ክፍል 6ን ይዤላችሁ ቀርቤ ነበር። በክፍል 7 ተመልሻለሁ። የድሃ ልጅ ፍቅር ክፍል 7 በእውነተኛ ታሪክ ላይ የተመሰረተ አስተማሪ ነው። ስለ ሜላት ስጨነቅ አምሽቼ የግድ እንቅልፍ ወሰደኝ። ከሌሊቱ ቀን ቀን እየተካ ወራቶችን እየተተኩ ሜላት መውለጃዋ ደረሰ። እኔም በትርፍ ጊዜ እየሰራሁ እማራለሁ፣ የምችለውን ሁሉ አደርጋለሁ። ሜላቴ እናቴ ጋ ነው ያለችው። አንዳንዴ አባቷ በነገር እንደሚወጓት ሳስብ እሳቀቃለሁ። ያኔ የተናገሩትን ይህን የድሃ ልጅ ያሉትን ነገር አልረሳውም። አሁንማ ምን ይሏት ይሆን? አምላኬ ሜላቴን እንዳታሳቅቅብኝ እያልኩ ሁሌ አስባለሁ። ሜላቴ እናቴ ጋር እንድትሆን እፈልግ ነበር። ነገር ግን እፈልግ ነበር። ነገሮች ተቀይረዋል። እኔም ሰርቼ ለእናቴ ስለምልክ ቢያንስ የምትፈልገውን ማሟላት አያቅተንም። ነገሩ ደፍሬ እኔም ላድርግልሽ ብዬ አላውቅም። እኔና ብቻ የምፈልገውን ታደርግላታለች። እናቴ ብቻ የምፈልገውን ታደርግላታለች። ሜላቴ መውለጃዋ ጊዜ ደርሷል። እኔም ጭንቀቴ ጨምሯል። በቃ ሁሌ ጸሎት አደርጋለሁ። በሰላም እንድትገላገል ለፈጣሪ ጸሎቴን አሰማለሁ። ስለ ሜላቴ ስጨነቅ አምሽቼ የግድ እንቅልፍ ወሰደኝ። እኩለ ሌሊት ላይ የስልክ ጥሪ ቀሰቀሰኝ። በድንጋጤ ተነስቼ ተቀመጥኩ። ስልኩን ሳየው የእናቴ ስልክ ነው። ደነገጥኩኝ። እጄ እየተንቀጠቀጠ አነሳሁት። ስልኩን እንዳነሳሁት የሰማሁት ድምፅ በጣም ደስ የሚል ነበር። የሕፃን ልጅ ድምፅ እያለቀሰ በቃ ደስ የሚል ድምፅ ሰማሁ። እንዴት ደስ ይላል በጌታ ልጄ አለችኝ እናቴ በደስታ እያነባች። እማ ምንድን ነው የምሰማው? እኔም ወግ ደረሰኝ አባት ልሆን ነው ልጅ ነው አልኳት። ልጄ ነው አልኳት። ጥያቄን አከታተልኩት። እንባዬ ግን በደስታ ብዛት እየፈሰሰ ነበረ። ልጄ ወንድ ልጅ የወንድ ልጅ አባት ሆነሃል አለችኝ እናቴ። ኦ አምላኬ ተመስገን አልኳት። እማ ሜላቴስ እንዴት ናት አልኳት። ስቃዩን እያሰብኩኝ ደህና ናት ልጄ አትጨነቅ፣ በሰላም ተገላገለች አለችኝ። ደስ አለኝ። ግን ድምጿን ስሰማ መስማት እፈልጋለሁማ አልኳት። ሜላቴን ግን ላናግራት አልኳት። ጧት ታወራታለህ፣ አሁን ትንሽ ደክሟታል ተኝታለች አለችኝ። እሺ ብዬ ስልኩን ዘጋሁት። የሰላም ደስታ ሌሊት ሳልተኛ በደስታ ቁጭ ብዬ ነጋ። ጠዋት ተነስቼ ቁርሴን በልቼ ወደ ትምህርት ቤት ከመሄደ በፊት ሜላቴን ማናገር ፈለግኩና እናቴ ጋር ደወልኩ። ስልኩም ሜላቴ ነበረች አነሳች። ወይዬ ውዴ ስትለኝ በጣም ተደሰትኩ። የኔ እናት ደህና ነሽ አይደል አልኳት። ደህና ነኝ ውዴ አትጨነቅ እሺ አለችኝ። የኔ ውድ የኔ ፍቅር አመሰግናለሁ ስላት ለምን ውዴ አለችኝ። ለዚህ ለአባትነት ክብር አበቃሽኝ አይደል አልኳት። ውዴ እኔም ደስ ብሎኛል፣ ምስጋና አያስፈልገውም። ፍቅርህ አፈቅርህ የለ አለችኝ። እሺ አልኳትና ትምህርት ቤት እንዳረፍድብኝ ስልኩን ዘግቼ ወደ ክፍሌ ገባሁ። ትምህርቴን በደስታ ተምሬ ጨረስኩ። ከክፍል መልስም ስራ ቦታ በደስታ ዋልኩኝ። ማታ ጓደኞቼ የሜላትን መውለድ ነግሬያቸው ስለነበር ፕሮግራም አዘጋጅተውና ሲሉ እነሱ ጋር ሄድኩኝ። ደስ የሚል ምሽት በደስታ አመሸን። እኔም ሜላቴን ደውዬላት አወራን። ነገ ከሆስፒታል እንደምትወጣ ነገረችኝ። በቃ ፍጹም ደስተኛ ነኝ። ልጄን የማቅፍበት ቀን እየናፈኩ ነው። ሜላቴ ጋር ደውዬ እያወራን የልጃችንን ስም ማን እንዲሆን እንደምፈልግ ጠየቀችኝ። እኔ ከድሮውም የልጄ ስም ቅዱስ ቢሆን ደስ ይለኛል። እሷ ደግሞ ናትናኤል እንዲሆን እንደምትፈልግ ደጋግማ ነግራኛለች። የመጀመሪያ ልጃችን ናትናኤል ነው የምለው ትለኝ ነበር ከበፊትም። እኔም ልቃወማት አልፈልግም። እና ለምን ስም አውጣ እንዳለችኝ አልገባኝም። የኔ ውድ ቅዱስ ቢንያም ቢባል ደስ አይልም አልኳት። ናትናኤል ቢንያምስ አለችኝ። የኔ ፍቅር ስም አያጣላንም ያልሽው ይሁን አልኳት። እሺ አለችኝ። ሜላቴ ከቤተሰቦቿ ቤት ወጥታ ከእናቴ ጋር አሪፍ ቤት ተከራይተው መኖር ጀምረዋል። ልጄ በሁለት እናቶች እጅ መሆኑ ሳስብ እጅግ እደሰታለሁ። ሁለቱም ለእኔ የፍቅር መምህሬ፣ በሕይወቴ የመኖር ሚስጥሬ ናቸው። ስለዚህ ልጄ በእነሱ እጅ ስለሆነ ፍቅር ተምሮ እንደሚያድግ ሳስብ ደስታ ይሰማኛል። ሰዓታት ቀናቶች፣ ቀናት ወራቶች እየተኩ ልጄ 6 ወር ሊሆነው ነው። እኔም ግን እስካሁን እቅፌው ለመሳም አልታደልኩም። ግን ሲናፍቀኝ ስለማየው ትንሽ ይሻላል። ሜላቴ የኔ መራቅ፣ እሷ ብቻዋን መሆን ትንሽ የጎዳት ይመስላል። ሜላት ከስታለች። በቃ ጥሩ ስሜት እንደሌላት ይገባኛል። የልጃችን ስድስተኛ ወር ሊከበር ነው ሊከበር ነው ሊከበር ነው እያለች ደጋግማ ትነግረኛለች። ግን ምን ላድርግ የኔ ፍቅር ትንሽ ነው የቀረኝ፣ በቅርብ እመጣለሁ እሺ፣ በጣም እኮ ናፍቃችሁኛል እያልኩ አጽናናታለሁ። ብዙ ባይዋጥላትም እሺ ማለት አልሰለቻትም። የእሷ እንደዚህ መሆን እኔም በጣም ጎድቶኛል። ለብዙ ዓመታት ብቻዋን እንድትሆን ፈርጄባታለሁ። ልረዳት ይገባል፣ ግን ምን ማድረግ እችላለሁ? በቃ ተስፋ መኖር መርጫለሁ። ከትምህርት መልስ ስራውዬ እቤት ገብቼ እራቴን ሰርቼ በላሁና ጋደም አልኩ። እያሰብኩ እያለ የልጃችን ስድስተኛ ወር ነገ መሆኑ ትዝ አለኝ። ተንደርድሬ ሜላቴ ጋር ደወልኩ። ሰላም ተባብለን የኔ ውድ አልኳት። ወዬ አለችኝ። ነገ የቤቢ ስድስተኛ ልደት ነው አይደል አልኳት። አዎ ውዴ አስታወስክ አይደል አለችኝ። አዎ አልኳት። በቃ ነገ እረፍት ስለሆንኩ እኔም ደውዬ አብሬያችሁ አከብራለሁ እሺ አልኳት። እሺ ደስ ይለኛል አለችኝ። ስልኩ ተዘጋ። ሜላቴ የልጃችንን ስም ማን እንዳለችው ልትነግረኝ አልፈለገችም። እኔም በቃ መቼም እሷ የምትፈልገው ስም ነው የምትጠራው ብዬ ስላሰብኩ ደጋግሜ መጠየቅ አልፈለግኩም። የልደት ፕሮግራሙ ተጀምሮ እኔም በስልክ አብሬያቸው ማክበር ጀመርኩ። ድንገት ሜላቴ የኔ ፍቅር ቆይ ወደዚህ እንዳታይ አለችኝ። እሺ ብያት ፊቴን አዞርኩ። መለስ ስል የሚገርም ያልጠበቅኩት ነገር አሳየችኝ። የልጃችን ልደት አብሬያቸው ማክበር ባልችልም በስልክ ተደዋውለን አብሬያቸው ማክበር ጀመርኩ። እናቴ ቤት ቤተሰቦቿ እያከበሩ ነው። እኔም አብሬያቸው የሆንኩ ያክል ተሰማኝ። ስለነበርም የምናወራው ሁሉ ነገር ይታየኛል። ሜላቴ ጠጋ አለችኝ። ከደቂቃዎች በኋላ ጠጋ አለችኝ። ቆይ ውዴ ወደዚህ አትይ አለችኝ። እሺ አልኳት። ከደቂቃዎች በኋላ ሜላቴ ወዳለችኝ ዞር ብዬ ሳይ ከፊት ለፊቴ ትልቅዬ ኬክ አየሁ። አያምርም አለችኝ። ያምራል ውዴ አልኳት። በደንብ እየው አለችኝ። ስልኩን ጠጋ አስጠግታ አሳየችኝ። የሚገርም ነገር የልጃችን ስም ቅዱስ ቢንያም ይላል። እንዴ የኔ ፍቅር ቅዱስ አልሹ አልኳት። ባይሆን ሁለተኛ ስንወልድ ናትናኤል እንለዋለን አለችኝ። በጣም ደስ አለኝ። Wow የኔ ፍቅር አመሰግናለሁ አልኳት። አብረን አከበርን። ኬኩ ከተቆረሰ በኋላ ቻው ብያቸው ስልኩን ዘጋሁ። እኔም ወደ ጓደኞቼ ጋር ሄድኩ። ከእነሱ ጋር ዞር ዞር ስንል አመሸን። ደስ ስላላለኝ እራት ጋብዣቸው ተለያየን። የልጄ ስም ቅዱስ ሆኗል። ተመስገን እግዚአብሔር ያሳድግልኝ ማለቴን ይጠብቅልኝ። ቀኑ እየነጎደ ቅዱሴም እያደገ እኔም የትምህርት ጊዜ ወደ ማጠናቀቂያ እየተደረስኩ ነው። ሜላቴ አትመጣም ወይ የሚል ጥያቄዋን ተያይዘዋለች። ሁሌ ስልክ ባወራን ቁጥር መች ነው የምትመጣው ሳትለኝ ስልኩ ተዘግቶ አያውቅም። ወራቶች ናቸው የቀሩኝ፣ ትንሽ ጊዜ ብቻ ነው እሺ የኔ ፍቅር እላታለሁ። ባይዋጥላትም እሺ ትለኛለች። ስልኩ ይዘጋል። በፊት በፊት እኔ እንኳን ካልደወልኩ message ካልጻፍኩ ሜላቴ ጽፋ ታስታውሰኝ ነበር። አሁን አሁን የምታወራኝ ለምን ግን ሁሉ ነገር ተቀያይሯል። ስደውል ብቻ ነው የምታወራኝ። ለምን አትደውይልኝም ስላት ይቅርታ ስራ ይዤ ነው በቃ ብዙ ምክንያቶች ትነግረኛለች። እኔም እሺ ከማለት ውጭ ምንም አማራጭ አልነበረኝም። የሜላቴ መቀየር አሳስቦኛል። ሁሉም ነገር ተቀያይሯል። በቃ የትላንት ድህነታችን ታሪክ ሆኗል። ዛሬ አሪፍ የሆነ ህይወት ላይ ነን። ግን የሜላቴ ነገር አሳስቦኛል። ወደ ሀገር ለመግባት 2 ወር ነው፣ 2 ወር ብቻ የቀረኝ ስላት ይህ እንኳን ነግሬያት ብዙም ደስተኛ አላደረጋትም። አንዳንዴ ልክ ልትመጣ ስትል ቀናት ሲቀሩ ልመጣ ነው በለኝ እንጂ ወራት ሳምንታት አትበለኝ ብላ ትቆጣለች። አንዳንዴ ታለቅሳለች። ግራ ግብት ሲለኝ እናቴ ጋር እደውላለሁ። እናቴ ግን ምንም እንዳልተፈጠረ አንዳንዴ ግን መዝናናት እፈልጋለሁ፣ ቢያንስ ልጄን ይዤ ከቤት መውጣት እፈልጋለሁ እያለች ስታማርር እሰማታለሁ አለችኝ። እናቴ ሜላት ይሄኔ ስሜት ስለተሰማት ይሆናል የምትቆጣው የምታለቅሰውን ብዬ አሰብኩ። ግን መሄጃዬ ስለደረሰ ዝም እላታለሁ። ልጅህ አስቸግሮኛል ቻው ብላኝ ስልኩን ትዘጋዋለች። ቢከፋኝም ዝምታ መርጫለሁ።
በእሷም አይፈረድም። 3 ዓመት ዩኒቨርሲቲ፣ 3 ዓመት ለትምህርት አውስትራሊያ፣ 6 ዓመት ሙሉ ብቻዋን መሆኗ ጎድቷት ይሆናል ብዬ ስለማስብ ዝምታ መርጫለሁ። የናፈኩትን ሀገር፣ የናፈኩትን ቤተሰብ፣ የናፈኩትን ነገር ሁሉ ነገር ላገኝ ወራቶች አልፈው ቀናቶች፣ ቀናቶች አልፈው ሰዓታት ቀርተውታል። በቃ ጓደኞቼ ትንሽ የዚሁ ስራና ሂድ፣ ለመሄድ አትቸኩል ሲሉኝ እኔ ግን መሄድን መርጬ ወደ ናፈኩት ቤተሰቤ መቀላቀልን ወስኜ ለመሄድ ዝግጅቴን አጠናቅቄ መጠባበቅ ላይ ነኝ። ስልክ ደውዬ ለቤተሰቦቼ ልመጣ እንደሆነ ተናገርኩ። ጓደኞቼን ተሰናብቼ በናፍቆት የሚንከራ ጓደኞቼን ተሰናብቼ ለመሄድ ጉዞ ጀመርኩ። ልጄን፣ እናቴን፣ ወንድሜን፣ ፍቅሬን ለማየት በጣም ጓጉቻለሁ። የበረራ ሰዓቶች ደርሰው በረራ ጀመርን። ብዙ ነገሮችን እያሰብኩ መድረስ አይቀርም፣ በሰላም ደረስን። ከ plane ወርጄ እቃዎቼን ይዤ ወደ ውጭ ወጣሁ። የናፈቁኝን ቤተሰቦቼን ለማግኘት በአይኔ መፈለግ ጀመርኩ። ትንሽ ቆም ማለት ስለነበረብኝ ቆምኩ። ድንገት አባቢ የሚል የህፃን ልጅ ድምፅ ሰማሁ። ዞር ዞር ብዬ መፈለግ ጀመርኩ። ከሰዎች መካከል ሜላቴ ቅዱስን ታቅፋ እጃቸውን ሲያውለበልቡ አየኋቸው። ሰውነቴ ኤሌክትሪክ የነዘረኝ ያክል ውርር ሲያደርገኝ ታወቀኝ። ተንደርድሬ ሄጄ አቀፍኳቸው። ወንድሜ፣ እናቴ፣ ፍቅሬ፣ ሁሉ ነገሬን ሳገኝ የደስታ እንባ አነባሁ። ሁላችንም ተቃቅፈን ተላቀስን። ለ3 ዓመታት ያክል ያጣሁትን የቤተሰብ የልጄን ፍቅር መልሼ አገኘሁ። የፍቅር የደስታ እንባ ተራጭተን ወደ ቤት አመራን። ልጄ ቅዱስ እኔ ላይ ተጠምጥሞ የሚላቀቅ አይመስልም። ስለ እኔ ጥሩ ጥሩ ነገር እየነገሩ ነው ያሳደጉት። በዛ ላይ ሁሌም ስደውል አወራዋለሁ። በጣም እንደምወደው ሁሌም ስለምነግረው በቃ የናፈቀውን ናፍቆት እኔ ላይ ጥምጥም በማለት እየተወጣው ነው። ቤተሰቤ ቤት ስንደርስ በጣም ደስ አለኝ። ከጠበቅኩት በላይ አሪፍ ኑሮ እየኖሩ ነው። ሁሉ ነገር ተሟልቶላቸዋል። ይበልጥ ተደሰትኩ። ከቤተሰቦቼ ጋር ሁኜ የደስታ ጊዜ ማሳለፍ ጀመርኩ። ሁሉም ነገር መልካም እየሆነ መጣ። ሜላቴም መነጫነጭም ሆነ መቆጣቷን ትታለች። ደስተኛ ነች። ልጃችን በሳምንት አንድ ቀን እሁድ ዘና ለማለት ከፈለጉ ከከተማ ውጭ ካልሆነም አሪፍ መናፈሻ ሄደን ትንሽ እንዝናናለን። ያ ነው መሰለኝ ሜላቴን ደስተኛ አድርጓታል። እኔም የራሴን ስራ ለመጀመር በዝግጅት ላይ ነኝ። እናቴ ስራ ስለሌላት ቅዱሴን መንከባከብ ሆኗል ስራዋ። ታናሽ ወንድሜ በጣም ጎበዝ እና ጠንካራ ተማሪ ሆኗል። በቃ ከእኔ በላይ ጎበዝ ተማሪ ሆኗል። በጣም በሱ ተደስቻለሁ። ህይወት እንደ አዲስ እየተቀየረ ነው። ሁላችንም እንደ አዲስ ህይወት የምንጀምር ነው የሚመስለኝ። በተለይ እኔ ለእኔ ሁሉም ነገር አዲስ ነው። የራሴን ስራ መስራት መጀመሬ አስደስቶኛል። ሜላቴም ስራዋን በደንብ እየሰራች ነው። ልጄ መዋለ ህጻናት ገብቷል። እናቴ ሄዳ ታመጣዋለች። እሷ ስትንከባከበው ትውላለች። ሁሉም ነገር እየተቀየረ ገንዘብ እየመጣ በስራ መወጠር ሲጀመር ጸባይ እየተቀየረ መጣ። እኔ ፍጹም እናቴንና ወንድሜን ትቼ ለብቻዬ ቤት ተከራይቼ መኖር አላማዬም ፍላጎቴም ኑሮኝ አያውቅም። ሜላቴ ግን ብር ስላለን የራሳችን ቤት የራሳችን ህይወት እንዲኖረን እንፈልጋለሁ ማለቱን ተያይዘዋለች።
ገንዘብ ሲበረክት ፍቅር ይላላል የሚባለው ነው። እውነት ነው። በእኔ ላይ እየደረሰ እያየሁት ነው። በቃ ሜላቴ ንግግሯ ሁሉ ገንዘብ ሆኗል፣ ገንዘብ ሆኗል። እኔ የማስበው ስለ ፍቅራችን እንጂ ስላለን ገንዘብ አውርቼ አላውቅም። ምክንያቱም ያገናኘን ፍቅር እንጂ ገንዘብ አይደለም። ሜላቴ ደግሞ ገንዘብ ማግኘት ብርቁ አይደለም፣ የሀብታም ልጅ ነች። እኔ ነኝ እንጂ የድሃ ልጅ ገንዘብ ማግኘት ብርቅ የሆነብኝ። ግን ገንዘብ ማግኘታችን በፍጹም ፍቅራችንን ያላለዋል ብዬ አስቤ አላቅም። እንዳውም እንደሚጠናከር ነበር የማስበው፣ ግን አልተሳካልኝም። ሜላት ድሮ የሴት ጓደኞች አልነበራትም። አሁን ግን ብዙ ጓደኞች አፍርታለች። ከእነሱ ጋር ነው ውሎዋ። ምሳ፣ እራት ውጭ ትበላለች። ለሁለታችንም ጊዜ መስጠት አቁማለች። በቃ ግራ ግብት ብሎኛል። ሁሌም መሸማቀቅ ስልችት ብሎኛል። ቀድሜ ስራ ጨርሼ እቤት ስገባ እሷ ግን አምሽታ ትመጣለች። ሁኔታዋ አስፈርቶኛል። ይቀጥላል። ስለ ዛሬ ይዤላችሁ የቀረብኩት ክፍል 7 ይህንን ይመስል ነበር። ቢዝኒላ ክፍል 8ን በቀጣይ ክፍል ይዤላችሁ እቀርባለሁኝ። እንደምትወዱትና እንደምትማሩበት ተስፋ አደርጋለሁ። ፍቅር ከሁሉም ነገር ይበልጣል። እንግዲህ መጀመሪያ በፍቅር ብቻ በድህነት ሆኖ እሷ የሀብታም ልጅ ሆና ከተሞላቀቀ ህይወት ወጥታ እሱ ጋር በድህነቱ አብራው እየኖረች ነበረ። እንግዲህ መጨረሻ ላይ ደግሞ ህይወት ተስተካክሎ ያው ዱንያ ተገለባባጭ ናት። እሱም አግኝቶ ቆንጆ ህይወት ጥሩ ኑሮ ሲኖራቸው እንግዲህ ፍቅራቸው የት ሄደ እንዴት ሆነ የሚለውን መጨረሻ ላይ ሁላችንም አብረን እናያለን። ቀጣይ ክፍል እንዲደርሳችሁ ቤተሰብ ያልሆናችሁ subscribe የምትለዋን በመንካት የደውል ምልክቷን ነክታችሁ ቤተሰብ ሆኖ ቀጣይ ተከታታይ ክፍል የምለቀው ይደርሳችኋል። እስካሁን ደግሞ አብራችሁ ለምትከታተሉኝ ቤተሰቦች like፣ share እያደረጋችሁ ለምታበረታቱኝ ጓደኞቼ ከልብ አመሰግናለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። የዛሬ ቆይታ ይሄን ይመስል ነበረ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።